ቅድሳቱ ማርያም ጽርሐ ቅድሳቱ ማርያም ዘወርቅ ማይፈ።
እሺ ጋሻ ዳምጠው፣ እቺ ሽምብራ እመቤታችን ያወረደችበት ቤት ነው ይባላል።
አቤት።
እስቲ ይሄን ነገር ታሪክ ቢነግሩን።
ታሪኩ መቼም ብታጊና ይችሎ የሚባሉ ባልና ሚስት ነበሩ። ባልና ሚስት ሆኑ የድሮ ሀብታም መቼም ሴትዮዋ አንድ ስምንት ታዛዥ፣ ወንድየው አንድ ስምንት ታዛዥ ያላቸው አሉ። ጥማዳቸው የወንዱ አንድ ሰባት ስምንት ነው እና የካብታም ቤት ነው። ብዙ ቤተሰብ አለ። እዚያ ሲያስተዳድሩ ይህንን ተደብብ በጫን እህል የተሰራ ደልገን ነበረ። ያ ደልገኑ በጫን እህል የተገዛው ደልገን ይህ በደልገኑ ሙሉ 15 ኩንታል ሽምብራ ለዘር ነው። ይህንን ብታድጊ እንዳትነኪ ሌላውን እንደ ፍጥርጥርሽ ብሎ አይችሎ አስቀመጠ። ያ ጭርስ ብሎባት ያንን እየቆላች ለማርያም አገልጋዮች እና ሳሚዎች ስታቀብል ስታቀብል ደግሞ ገር ሆና ሴትየዋ ማንም የቆሎ ተማሪ
ቤተክርስቲያን ነው እንደ ሄዳ የምታቀብለው?
አዎ፣ ቤተክርስቲያን እየወሰደች ማርያም ጋር።
ደጅ ላይ ነው የምታስቀምጠው? እሱ የት አካባቢ ነው የምታስቀምጠው?
አዎ፣ እንዲያው ደጅ ብቅ እያደረገች።
ደጀ ሰላም አካባቢ ነው የምታስቀምጠው?
እየሳመች እዚያ ቁጭ እያደረገች እዚያ ይቀበሏታል። በዚያ በበሩን በየመስኮቱ ይሆኑና እነኛን ማርያም ዛሬ እርቧታል ስትል ሱት ያሰር እያደረጉ እዚያ ላይ ሱት ያሰር እያደረጉ ታመጣልናለች፣ ብታድጊ ታመጣልናለች እያሉ እዚያ ብቅ ብቅ እያሉ ሲመለከቷት ያንን እርቧቸዋል እያለች እየቆላች ስትወስድ እየቆላች ስትወስድ።
ማርያም የምትበላ የሚመስላቸው እንደዛ ነው የሚመስላቸው?
መስሏት ነው እሷ።
መስሏት ነው።
አዎ፣ መስሏት ነው።
ግን የሚበሉት ዲያቆናቶች ናቸው።
አዎ፣ እሷ አታውቅም።
እሷ አታውቅም።
አዎ፣ አታውቅም። ዲያቆናቶች ናቸው።
እሷ አስቀምጣ ትሄዳለች። እሷ እነሱ ሳያዋት ዲያቆናቹ ሳያዩ መጥተው ዲያቆናቹ ይበላሉ።
እነሱ ይበላሉ። በዚያ እሱ ግን ማርያም መስላታለች እሷ በምሳሌ።
በምሳሌ።
አዎ፣ እየተመሰሉ እዚያ ያን ጊዜ ያ ውሰጂ ያላት የፈቀደላትን ጨርሳ ያንን ዘሩን ደግሞ እየቆላች እየቆላች ጭርስ ስታረግ በናሴ ሽምብራ ሲዘራ እንግዲህ ዘርናው አውጡ ተዚያ ተሽምብራ አውጡ ዘር ብሎ ወንድየው ገበሬ ሲያሰመር አይ እንግዲህ አይችሎ ይገለኛል፣ ማርያም አሰናብችኝ ልሂድ።
ከጎተራው አልቆ አለቀ።
አዎ፣ ተጎተራው
ሙጥጥ አልቆ የእንትኑም አለቀ፣ የአዝመራውም የሚዘራውም አለቀ።
የደልገኑም አልቆ ያም አልቆ ማርያም እንግዲህ አሰናብችኝ አይችሎ ይገለኛል ልሂድ እንግዲህ ብላ በዚህ ያንን ሙጥጥ አርጋ ሰጥታ ስከጅ ይችን በሯን ዘለል ብላ ይህ ወደ ስደርስ እንደኛ ሰራተኞች እዚያ ያሰናዳሉ። ቤቱ ይሄ ነው። እዚያ ሲያሰናዱ ለገበሬ ምሳ ምናምን ሲሉ ድንቦ አላሉ ተለይ ጣራው።
ጣሪያው ቤት በኩል ነው።
ጣራው በዚህ ላይ።
የትኛው ይሄ ጣሪያው?
አዎ፣ ይሄ ጣራው ነው። ደልገኑም እዚያ ላይ ነው።
እዚያ በዚህ አካባቢ ነው በሰማይ የገባው እንትኑ።
አዎ፣ ደልገኑ እዚህ ላይ ነው ያለው።
የቱ ጋር?
ይሄ ላይ።
በዚህ ጋር ነበረ እንትኑ የተቀመጠው።
ሽምብራ ወረደው በዚህ ላይ ነው።
ሽምብራ በዚህ በኩል ነው የወረደው።
በሰባት በሬ ቆዳ የተጠፈረ ነው ቤቱ።
ቆርቆሮ ተቀዶ ነው። ቆርቆሮ ነበር፣ ሳር ነበር መጀመሪያ።
ሳር ቤት ነው ያኔ የለማ።
አሁን እናንተ ናችሁ ሳር ቤት የሰራችሁ፣ ቆርቆሮ የሰራችሁ ማለት እርሶ ኖት?
ቆርቆሮ የሰራሁት እኔ ነኝ። አዎ፣ እኔ ነኝ።
የእርሶ አባት ነበር በዚህ ቤት ውስጥ የሚኖረው ማለት ነው።
አዎ፣ የኔ አባት ነበር የሚኖረው። እሱ የአያቶቹ ነው ቤቱ። ይሄን ያደረጉት አያቶቹ ናቸው። አዎ፣ የአባቴ አባት።
ቅድመ አያት ማለት ነው። ቅድመ አያት በዚህ በኩል በሳር ቤት ውስጥ ነው በቃ የወረደው ማለት ነው።
አያቶቻችን ናቸው። አዎ፣ ሽምብራ ወረደው አዎ፣ በዚህ አደንቧ ሲል በዚያ በደልገ ሙልት ብሎ በለዋገሩ ሙልት ብሎ በበር ብቅ ሲል አሁን ለአገልጋዋ እመቤት እያወያየታለችና መሄዷን አውቃለችና ብቅ ስትል ሽምብራ ሙልት ብሎ በለዋገሩ ኧረ እመቤትያ ሽምብራ ሞላ፣ እመቤትያ ሽምብራ ሞላ ስትል ቀጥ ያ ሽምብራ።
እዚህ ቤት ውስጥ። ከሰማይ የሚወርደው ሽምብራ ቀጥ አለ ማለት ነው።
ቀጥ አለ። ቢታፈስ ወደ 15 ዳውላ ሽምብራ ተዋገን ታፈሰ ይባላል።
ጫን ሽምብራ።
አሁን ያ ሳር ቤት ተለውጦ እርሶ ቆርቆሮ ቤት ሰርተውበታል ማለት ነው።
አባቴ አዳራሽ ሰራበት። የአባቴን ቤት አፍርሼ እኔ አዎ።
ቆርቆሮ ቤት ሰሩበት ማለት ነው። በድሮ ጊዜ ሽምብራ ሲወርድ ሳር ቤት ነበረ።
አዎ፣ ሳር ቤት ነው።
አዎ፣ ይዘቱ አሁን ወደ ቆርቆሮ ቤት ተቀየረ ማለት ነው።
አዎ።
በጣም ጥሩ ነው። የተባረከ ቤት ነው ማለት ነው። እና ሽምብራ አሁን ቤት ውስጥ የለም እንዴ?
አይ የዛሬ ትንሽ አይጠፋም።
ያው እስቲ ትንሽ እስቲ እንየውና እስቲ ለበረከት ያህል እንቅመሰው እስቲ። ጥሬውንም ይሁን ባይቆላም እስቲ በእጃችን ላይ
ይቆላል ይደረሳል።
አይ ሳይቆ እንደዚሁ ዝም ብለን እስቲ እንየው ለጊዜው። እሺ ቀሲስ እሶስ የሚያስተካክሉት ታሪክ ነገር አለ ሌላ?
እኔ እንኳን ያው እኔ እነሱ የልጅ ልጅ ነኝ፣ የመጨረሻ የልጅ ልጅ ነኝ። እኔ ብዙም ያው ከእነሱ እየተረዳሁ ነው የምጫወተው። ስለዚህ አሁን ያው በዚህ ጋር በዚህ ቦታ ላይ የሚኖሩ ሲሉ የምሰማው አይችሉ የተባለው ሰውዬ ያው ለወጥ ለገሩ አቅኔ ነው። ከዚህ ያለጥቆ ደግሞ አቶ የእውነቱ ይባላሉ። ከዚያ የእውነቱ ለጥቆ ደግሞ አቶ ታቼ ይባላሉ። አቶ ታቼ ደግሞ ያው እና አቶ ቸርነት እና አቶ ምትኬ የሚባሉ ናቸው። በዚህ አካባቢ የልጅ ልጆች ማለት ነው።
የልጅ ልጆች ማለት ነው።
አሁን አዎ።
በዚህ ቤት ውስጥ የኖሩ ማለት ነው።
ከዚህ ደግሞ ያው ይሄ አሁን በቤቱ የተገኘው ሰው አቶ ዳምጠው ማለት ነው።
አቶ ዳምጠው ማለት ነው።
እኔ እንግዲህ ያው ሳር ቤቱን ቅድሚያም ሲሉ የምሰማው ተጣራ እንደዚህ ገብቶ ወረደ፣ በደልገን ሞላ፣ ከዚያ ከደንገል ሞልቶ ሽምብራ ታፈሰ ሲሉ ሰማለሁ። ግን ያው ባልኖርበትም ይሄን ነው ተቅሚያ
ታሪኩ በቃ በዚች ቤት ውስጥ ነው ይሄ ሁሉ የተከናወነው ማለት ነው
ሲሉ እንሰማለን። አሁን ደግሞ አባቶቻችን የእሱ የዳምጦ አባት ሲጫወት ደልገኑ እዚህ ቦታ ላይ ነበር ያለበት። ወላዶች ምጥ ሲመጣባቸው ጧፍ እያጧፉ እዚያ ደልገኑ ላይ ያስሩታል። በፍጥነት እንዲወልዱ መቋሚያ እያመጡ እዚህ ቦታ ላይ ይሳለሙበት ነበር ሲባል ያው ታሪኩን
አሁንም እስካሁንም ድረስ ይሄ ሽምብራ ከዚህ ቤት አልጠፋም ማለት ነው አይደለ? የበረከቱ አዎ እያየን ነው እኮ ሽምብራውንም እያየን ነው። በረከቱ በጣም ደስ የሚል ነው። እንግዲህ ያው እኛ ያው በረከቱን ለመቅመስ ነው የመጣ ነው። እንግዲህ ይሄን ያህል በረከት አይተናል። እንግዲህ ተቆልቶ ደግሞ እንበላዋለን ማለት ነው። ለማየት ነበረ ለማሳየት ለመቅረጽ ይሄንን የሚያክል ሽምብራ አይተናል። በኋላ ደግሞ ተቆልቶ ደግሞ እንበላለን። ይመልሱት በቃ እሺ።
ይሄማ ይቺ እናንተ በረከታችሁ ነች። ይቺን መቼም እናንተ እዚህ እንትን ያላችሁበት ነው፣ በረከት ነው። አይመለስ እናንተ በረከት ነው። ይሄዳል፣ ይሄ ይሄዳል፣ በረከት ነው፣ ይሄዳል። እሷ
እሺ እግዚአብሔር መብርሃን ትስጥልን። ያው ከበረከቱ ተሳትፈናል። መብርሃን ትስጥልን። እንግዲህ ደህና እግዚአብሔር ይመስገን። እሺ እዚህ ደግሞ ጧፍ እየታሰረ መካኖች ይወልዳሉ ይባል ነበር አይደል?
አዎ፣ እሱ እዚሁ ላይ ነው።
የቱ ላይ ነው? ሽምብራው ላይ።
ሽምብራው ድብኝቱ ላይ ደልገኑ ላይ ያይችሎ ማርያም አንቺ ነሽ ልጅ ሲጠን እያለች እያሰሩ ልጅ ትሰጣቸዋለች።
እዚህ ቤት ማለት ነው። ሽምብራ የወረደበት ቦታ ማለት ነው። በዚህ አጋጣሚ ያው ወደ ቤተ ክርስቲያን ደግሞ ገብቶ በመቋሚያ ላይ እሱም ጧፍ እየተራረገ ነው። ቀሲስ እስቲ ንገሩን እስቲ ወደ ቤተ ክርስቲያን ደግሞ
እሱ ላይ አሁን ወደ ቤተ ክርስቲያን አሁን እንግዲህ ሴቶች ምጥ በሚይዝባቸው ጊዜ ማለት ነው ሲይዛቸው 9 5 ቀን ተሸክመው አዎ በጊዜው ሲደርስ ይጠናል አይደለም። ስለዚህ አሁን መቋሚያውን አንጡልን ይባልና ከመቋሚያው ላይ ጧፍ ይታሰራል። ነጭ ጧፍ ይጦፍና መቋሚያው ላይ ይታሰራል። ከዚያ ወላዷ መቋሚያውን ትይዛለች። ትይዝና ስትንቆራጠጥ በለው ሀገር ላይ እንደዚህ እንደ ዛሬ ጊዜ ያው ሐኪም የለም። ያን ይታሰርና ጧፉን እንትኑ መቋሚያውን ይዛ ስትንከራተት በፍጥነት ትወልዳለች።
መካን የሆኑትስ?
መካኖች ደግሞ የቤተ ክርስቲያንን ጽዋት ማርያም የምትባለውን ጽዋት እየጠጡ የምንጠጣው ማለት ነው ማህበራት ላይ እነሱን ደግሞ ጽዋውን አዝላ ቀሳውስቱ ያሳርግላታል። ጸሎት ይደረግለታል። ጸሎት ከተደረገለት ወዲያ በፍጥነት መካንነቷ ተቀይሮ ወደ ወሊድ
አሁንም ይሰራበታል እስካሁን ድረስ?
አዎ እየሰራ ነው።
እየሰራችሁ ነው።
እና ስለዚህ ይሄን ያህል ተአምራት ታደርጋለች። አንደኛው ይሄ ነው። ደግሞ አንደኛው ተአምራቷ ደግሞ ያው ይህ ሽምብራ ማለት ነው ከሰማይ የወረደ ሽምብራ ይዘራል አይደል? ይዘራ በአዝርዕቱ ላይ በማሳ ላይ ሲዘራ ትል የሚባል አለ፣ አውሬ ይከሰታል። ሲከሰት ግን በፍጥነት እምነቱን የሆነ ደግሞ ቢልቢላ የሚባል አለ። ያው ወጣቶች እየሰሩ ለጥምቀተ በዓል የሚያከብሩበት ማለት ነው። እነሱን እናደርግና እምነቱን እናደርግና በአዝመራው ላይ በአጸዱ እንጨት ተክለን ስናደርገው ያ የመጣው ትል ያንን ሽምብራ ጭራሽ ካይነካው ይመለሳል።
ምንም አያበላሸውም አዝመራውም ማለት ነው።
አዝመራውም ያው ጥሩ ፍሬ ይሰጣል ማለት ነው። ይህንን አንድ ተአምራት አለት። አንደኛው ተአምራቷ ደግሞ ሻህኝ የሚባል እንጭሪት የሚባል ይሄ ሰውነት የሚያበላሽ በሽታ አለ። እሱን ደግሞ ይመጡና የታመሙ ሰዎች ቤተክርስቲያኗ አጸድ አለ። ይሄ ቅንጭብ የሚባል አጸድ አለ።
በቤተክርስቲያን አጥር ውስጥ የተተከለ ማለት ነው።
የተተከለ አጸድ ያንን ይቀነጠምና ደሙን እዚያች ቁስሏ ላይ ሲደረግ በፍጥነት ይጠፋል።
አጸድ ውስጥ
በቃ ያ ብዙም እንትን አይልም፣ ያጠፋል፣ ታጠፋለች እመቤታችን ይህን ትሰራለች ማለት ነው። እና ይሄ ገቢረ ተአምራቷ ይሄ ነው።
እሺ፣ ወደ ሀረር አሁን ይሄንን ለአባቶቻችን እዛ አሉ፣ የጽዋ ማህበሮች አሉ። ለነሱ የምታስተላልፉት ነገር ካለ እስቲ ተናገሩ።
አዎ፣ ለነሱ የምናስተላልፈው እንግዲህ ለነሱ የምናስተላልፈው ለማህበራቱ እንግዲህ በጎ ለሚያደርጉት ለቅዱሳኖቹ ማለት ነው።
ቀሲስ
ስለዚያ ለነሱ አሁን የምናስተላልፈው የቤተክርስቲያኑ በጅምር ላይ እንደሆነ ያው ካርታ ተነስቷል፣ እስከዚህ ላይ ደርሷል። እንግዲህ ወንድሞቻችን እናንተ ተንከራታችሁ ምን ብላችሁ እዚህ አድርሳችሁታል። የቅድሚያውም ማለት ነው። ከእንግዲህ በኋላ የምንፈልገው ለወንድሞቻችን ለቅዱሳኖቹ ብዙ ለሚያደርጉት ያው ሲሚንቶ ያስፈልገናል፣ ብረት ያስፈልገናል፣ ቆርቆሮ ያስፈልገናል፣ ቅብ ያስፈልገናል። ሁሉን ነገር ስለሚያስፈልገን ይህንን እርዳታ እንዲያደርጉልን ያው በእመቤታችን በአይችሎ ማርያም ሽምብራ በምታወርደው ማርያም እየተማጸንን እንለምናቸዋለን። ጸሎት
እርሶስ?
እና ስለዚህ ነው።
እሺ ጋሽ ዳምጠውስ?
መቼም እኔም አሁን ይሄ የተጀመረውን ነገር እነሱንም ሰላም አድርጎ እሷም ትርዳቸውና እንዲፈጽሙልንና ቁም ነገር ላይ እንዲውልልን ይህንን ተግባርና ልመና እናደርጋለን።
አንተስ?
ያው እንግዲህ ይህን የጀመሩትን ነገር ለፍጻሜ ያው እንዲያበቃልን እመቤታችን እነሱንም ትርዳቸውና ደግ ቦታ ደግ ስራ ትግጠማቸውና ያው እንግዲህ ለፍጻሜ ነገር ፈጽመው ለምርቃት እንዲያበቃልን እናስባለን።
አባቴ።
እሺ፣ እኔም እሷ እመቤቴ ማርያም ለልክ እንድታደርሰን ሽምብራ ተሰማይ እንድትወርደው ልክ እንድታደርስ ብሎና ወንድሞቻችንን ዘመዶቻችንን እንዲያደርስ ብዬ በሉልኝ። ዘመዶቻችንን ሽምብራ ተሰማይ የምትወርደው
እሺ
ልክ እንድናደርስ ልክ እንድታደርስልን በሉና ምራት ይግባት ነው።
እሺ ያለውን እስቲ አስተያየት ነገር እስካሁን አንተ መተህም አዎ time አለ።
እስካሁን የሰማሁት
አንተ መተህ ከአዲስ አበባ በጎ አድራጎት ነህ። ከአዲስ አበባ መጥተሃል። እንግዲህ ይህንን አይተህ ለአዲስ አበባ ላለው ለማስተላለፍ መጥተሃልና ባለው ነገር ላይ አስተያየት ብትሰጠን።
አሁን እንግዲህ ያለውን ተአምር ሰምቻለሁ። እውነቱ ጥሩ ነው። ቤተክርስቲያኑን በሚያሳዝን ሁኔታ ላይ ነው ያለችው። ያው የራሷ ቤት የላትም።
ወሱከ